ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ወንጌል ለሙስሊሞች የዩቲዩብ ቻናል ቤተሰቦች፣ ዛሬም ደግሞ በአንድ የሙስሊሞች ጥያቄ መልስ ይዤ ወደ እናንተ ቀርቤያለሁ። መልእክቴንም ዲቃላ በመጽሐፍ ቅዱስና በቁርአን በሚል ርዕስ ወደ እናንተ አቀርባለሁ። ሙስሊም ወገኖቻችን ብዙ ጊዜ እስራኤላውያን በዙሪያቸው ከሚገኙ ሕዝቦች ጋር እንዳይቀላቀሉና እንደ ልዩ ሕዝብ ያላቸውን መታወቂያ እንዳይጠፋ ለመከላከል እግዚአብሔር የሰጠውን ትእዛዝ ሲተቹ እንሰማቸዋለን። ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ። ዘዳግም ምዕራፍ 23 ቁጥር 2። ይህ ጥቅስ ሕዝበ እስራኤል ከባዕዳን ጋር እንዳይቀላቀሉና ሕልውናቸው እንዳይከስም ለመከላከል የተሰጠ protective ሕግ እንጂ ከሕጋዊ ጋብቻ ውጭ የተወለዱ ሰዎች ለመጨቆን የተሰጠ አይደለም። መምዜር የሚል የዕብራይስጥ ቃል ከእስራኤላዊ አባትና ከሌላ ዘር እናት የተወለደ ሰውን የሚያመለክት ነው። እግዚአብሔር አምላክ ይሁዲን ከተቀበሉት ከአሕዛብ ወገን ከሆኑ ሰዎች ጋር ጋብቻ እንዲፈጽሙ የፈቀደላቸው አጋጣሚዎች መኖራቸውን ስናስተውል ደግሞ ሕጉ የእስራኤል ሕዝብ በጋብቻ ከአሕዛብ ጋር ተቀላቅሎ ሕልውናው እንዳይጠፋ የታለመ ብቻ መሆኑን እንገነዘባለን። ለምሳሌ የሩትን ታሪክ መመልከት እንችላለን። ነገር ግን ሙስሊም ወገኖቻችን እንዲህ ያለ ቃል በመንፈሳዊ መጻሕፍት ውስጥ መጠቀስ የለበትም በማለት ነገሮችን በማጋነን ሲናገሩ እንሰማቸዋለን። የገዛ መጽሐፋቸው ይህን መስፈርት ያልፍ ይሆን? ሱራ ምዕራፍ 68 ቁጥር 13 እንዲህ ይላል፣ ልበ ደረቅን ከዚህ በኋላ ዲቃላን ሁሉ አትታዘዝ። በዚህ ጥቅስ ውስጥ ዲቃላ የሚለው ቃል ስድብ ነው ወይስ እውነታዊ ንግግር statement of fact? ስድብ ከሆነ አምላክ እንዲህ ያለ ስድብ እንዴት ይሳደባል? እውነታዊ ንግግር ከሆነ መሐመድ እነዚህን ሰዎች እንዳይሰማ የተነገረው ዲቃላ በመሆናቸው ነው ወይስ ሐሳባቸው መጥፎ ስለሆነ? ሐሳባቸው መጥፎ ስለሆነ ነው ከተባለ አወላለዳቸውን መጥቀስ ለምን አስፈልጋል? የአንድን ግለሰብ አወላለድ ከሐሳቡ ጋር ምን አገናኘው? ለእኔ በዚህ ጥቅስ ውስጥ የመሐመድ ቁጣና ብስጭት እንጂ የአምላክ ንግግር አይታየኝም። ሙስሊም ወገኖቻችን መጽሐፍ ቅዱስን ከመተቸታቸው በፊት የገዛ መጽሐፎቻቸውን ችግሮች ብታጸዱ መልካም ነው እላለሁ። አንድ ሙስሊም ሰባኪ ከላይ ለሚገኘው ጽሑፍ እንደዚህ በማለት በፌስቡክ ምላሽ ሲሰጥ ተመልክቻለሁ። ሰሞኑን ሙስሊሞች ወይም ኡስታዞች በገዛ መጽሐፎቻቸው ላይ የማይጠቀሙትን መስፈርት በመጽሐፍ ቅዱስ ላይ መጠቀማቸው ስህተት መሆኑን የሚያሳይ አጭር ቪዲዮ ሰርቼ ነበረ። በዚህም መነሻ ብዙ ሙስሊሞች መልስን ለመስጠት ሞክረዋል። ነገር ግን የቁርአን የቃል አጠቃቀም ስድብ ስለመሆኑ አለመሆኑ ጥያቄ አቅርቤ ነበር። ስድብ ከሆነ አምላክ እንዴት ይሳደባል? ስድብ አይደለም ከተባለ ደግሞ የአንድን ሰው አወላለድ ከሐሳቡ ጋር ምን አገናኝቶት ነው አላህ ዲቃላ የሚለውን ቃል የተጠቀመው የሚል ጥያቄዎችን አንስቼ ነበር። ሙስሊም ወገን በሁለተኛው ምላሹ ዘኒማን የሚል በቁርአን ውስጥ የተጠቀሰ ቃል ዲቃላ የሚል ትርጉም እንዳለ ያመነ ሲሆን ጥቅሱ በእውነተኛ ከሕጋዊ ጋብቻ ውጭ የተወለደ አልወሊድ ኢብን አልሙጋራ የተባለን ሰው የተመለከተ መሆኑን የተናገረ ሙፈሲሮች መኖራቸውን ገልጿል። አልወሊድ ኢብን አልሙጋራ የእውነትም ዲቃላ በመሆኑ ዲቃላ የሚለው ቃል መጠራቱ እንዴት ቁርአንን ያስተቻል የሚል አይነት ጥያቄም ያነሳል። ይህ ሙስሊም ወገናችን ምላሽ መስጠቱ በቁርአን ላይ ያነሳናቸውን ጥያቄዎች ተገቢ መሆናቸውን ያረጋግጣል። አላህ እንደ እውነቱ ከሆነ መሐመድ የመሐመድ ተቃዋሚ የነበረውን ሰው አወላለዱን በመጥቀስ በዚህ ቃል መጥራቱ ሰውየውን ለመሳደብ ያለመ ነው ማለት ነው። ባይሆን ኖሮ የሰውየው አወላለድ ከሐሳቡ ጋር ምንም የሚያገናኘው ነገር ባለመኖሩ አወላለዱን በመጥቀስ ዲቃላ ባላለው ነበር። መሐመድ አባቱ ከልደቱ በፊት በመሞቱ ምክንያት በዘመዶቹና በማኅበረሰቡ እየተገፋ ከማደጉ አንጻር ይህ ቃል የሚያስከትለውን ሕመም ከእርሱ በላይ የሚያውቅ አልነበረም። በስብከቱ ላይ በተቃውሞ በማሰማቱ ብቻ ሰውየውን በዚህ ቃል መጥራቱ ስድብ መሆኑ ግልጽ ነው። ሙስሊም ወገናችን በሁለተኛው ምላሹ የአረበኛ ቃል ከሕጋዊ ጋብቻ ውጭ የተወለደ ሰው ለማመልከት ጥቅም ላይ መዋሉን የገለጸ ቢሆንም በመጀመሪያ ምላሹ ዘኒም የሚለውን ቃል ዲቃላ ከሚለው ቃል የሰፋ ትርጉም እንዳለው በመናገር የቁርአኑን ሐሳብ ለማድበስበስ ሞክሯል። አንድ ሁለት ምንጮችንም ጠቅሷል። ይህ ወገናችን ያልተገነዘበው ነገር ቢኖር በየትኛውም ቋንቋ ቃላት የተለያየ ትርጉም ሊኖራቸው ቢችልም በአንድ ሐሳብ ውስጥ ያላቸው ትርጉም በአውድ የሚወሰን መሆኑ ነው። ሁለቱ ጀለሎች በተፍሲራቸው እንደገለጹት ቃሉ በእውነት ከሕጋዊ ጋብቻ ውጭ የተወለደ አልወሊድ ኢብን አልሙጋራ የተባለን ሰው ለመጥቀስ ነበር። ስለዚህ ሁለቱም ሙስሊሞች ባለፈው ቪዲዮ ላይ መልስ የሰጡት የሚያብራሩት ይህንን ነው ማለት ነው። ስለዚህ በመዝገበ ቃላትም ሆነ በሌሎች ምንጮች ውስጥ ዲቃላ ከሚለው ቃል የሰፋ ትርጉም ያለው መሆኑ በቁርአን ውስጥ ጥቅም ላይ የዋለበት አገባብ ከሕጋዊ ጋብቻ ውጭ የተወለደን ሰው ለመጥቀስ እንደሚያመለክት የተናገሩት። ይህ የሙስሊም ወገናችን ቃሉ በቁርአን ውስጥ የተጠቀሰው ዲቃላ የሆነን ሰው ለማመልከት መሆኑን አምኖ ሳለ መልሶ ደግሞ ቃሉ ዲቃላ ከሚለው የሰፋ ትርጉም ስላለው የቁርአን አጠቃቀም ዲቃላን ለማመልከት አይደለም የሚል ሙግት ማቅረቡ አስቂኝ ነው። ይህ ወገናችን ምን እያወራ ነው? የ logic ያለ ያስብላል። ከላይ ያነሳኋቸው ተፍሲሮችን በ screen ኑ ላይ አስቀምጣለሁ። በመጨረሻ መምዜር የሚለው የዕብራይስጥ ቃል የሚያመለክተው ከጋብቻ ውጭ የተወለደ ሰው እንጂ የእስራኤላዊና የአሕዛብን ድብልቅ አለመሆኑን ጽፏል። የቃሉ ትርጉም ይህ መሆኑን የሚያመለክተው የመዝገበ ቃላት ማስረጃ ያልጠቀሰ ሲሆን የእንግሊዝኛውንም መጽሐፍ ቅዱስ በ screen ኑ ላይ አስቀምጠዋለሁ ማለት እንደሚያስቀምጥ ጠቅሷል። ነገር ግን የዕብራይስጥ መዝገበ ቃላትን ስንመለከት የተዳቀለ bastard፣ ድብልቅ ሕዝብ mixed population ወይም ደግሞ ባዳህራይ የዕብራይስጥ ከሥጋ ዘመድ ግንኙነት የተወለደ child of incest የሚሉ ትርጉም እንዳሉት ይገልጻል። የ Strong Concordance ደግሞ መለያየት to alienate የሁለት ወገን ድቅል፣ አሞግለር ከአይሁድ አባትና ከአሕዛብ እናት የተወለደ born of Jewish father and heathen mother በማለት ያስቀምጠዋል። ይህ ቃል በመጽሐፍ ቅዱስ ውስጥ ሁለት ጊዜ ጥቅም ላይ የዋለ ሲሆን ዘካርያስ ምዕራፍ 9 ቁጥር 6 ላይ የተደባለቀ ሕዝብ ለማመልከት ጥቅም ላይ ይውላል። ስለዚህ ቃል በመጽሐፍ ቅዱስ ውስጥ ጥቅም ላይ የዋለው ከሁለት ወገን ማለትም ከእስራኤላዊና ከአሕዛብ ወገን የተደባለቀ ሰው ለማመልከት ነው። በመጨረሻ መልእክቴ እንደዚህ ደመድማለሁ። ይህ ጥቅስ ሕዝበ እስራኤልን ከባዕዳን ጋር እንዳይቀላቀሉና ሕልውናቸው እንዳይከስም ለመከላከል የተሰጠ protective ሕግ እንጂ ከሕጋዊ ጋብቻ ውጭ የተወለዱ ሰዎች ለመጨቆን የተሰጠ አይደለም። እንዳውም እንዲህ ያሉ ሰዎች ወደ ጉባኤ እንዳይገቡ ብቻ እንጂ ሌሎች መብቶችንም የተመለከተ አይደለም። እግዚአብሔር አምላክ አይሁድን ከተቀበሉት ከአሕዛብ ወገን ከሆኑ ሰዎች ጋርም ጋብቻ እንዲፈጽሙ የፈቀደላቸው አጋጣሚዎች መኖራቸውን ስናስተውል ደግሞ ሕጉ የእስራኤል ሕዝብ በጋብቻ ከአሕዛብ ጋር ተቀላቅሎ ሕልውናው እንዳይጠፋ የታለመ ብቻ መሆኑን እንገነዘባለን። ሩትን እንደ ምሳሌ ማንሳት እንችላለን። ሕዝበ እስራኤል የሰው ልጆችን ለማዳን ለሚመጣው መሲህ መንገድ ይሆን ዘንድ በእግዚአብሔር የተመረጠ ሕዝብ በመሆኑ ከአሕዛብ ጋር ተደባልቆ ሕልውናው እንዳይጠፋና የአሕዛብን መንገድ እንዲማር እግዚአብሔር አልፈቀደም። ስለዚህ እንዲህ ያለ ጥብቅ ትእዛዝ መስጠት አስፈላጊ ነበር። ሆኖም የሕዝቡን ሕልውና ለአደጋ የማያጋልጡትን የተወሰኑ ጋብቻዎች አዎንታዊ ምላሽ ማግኘታቸውን ሕጉ የተሰጠው የሕዝቡን ሕልውና ለማረጋገጥ እንጂ አድሎ ለመፈጸም አለመሆኑን ያረጋግጥልናል። ቃሉ በመጽሐፍ ቅዱስ ውስጥ ጥቅም ላይ የዋለው እውነታን ለማንጸባረቅ እንጂ እንደ ቁርአን ለስድብ አለመሆኑን ሊሰመርበት ይገባል። ሙስሊሞች የሚለውን ቻናላችንን subscribe ማድረጋችሁን፣ comment ማድረጋችሁን፣ ይህም መልእክት ለሙስሊሞች ማጋራታችሁን እንዳታቆሙ። ተባረኩ።